ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ Super Thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በእሁድ የሚደረገው የ Club World Cup የፍጻሜ ጨዋታ ቼልሲ ከፒኤስጂ በሚያደርጉት ዛሬ እንግዲህ ምሽት 4 ሰዓት መቋጫውን ያገኛል። ሁለቱ ክለቦች እንግዲህ ለፍጻሜ ቀርበዋል። በሁለቱ ክለቦች መካከል ስላለው ወቅታዊ ሁኔታና አንዳንድ ታክቲካዊ ጉዳዮችን በዛሬው ጨዋታ እንመለከታለን። በተለይ ደግሞ ሁለት በዚህ ውድድር ላይ ጥሩ ፉክክር አድርገው ለፍጻሜ የበቁ ሁለት ኃያል ክለብ ከእንግሊዝና ከፈረንሳይ ዛሬ ምሽት የሚያደርጉት ጨዋታ እንግዲህ የውድድሩ መቋጫ ትኩረት የሳበ የፍጻሜ ጨዋታ ነው። ነገር ግን በዚህ ጨዋታ ዙሪያ መነሳት ያለባቸው ትላልቅ ነጥቦች አሉ። በተለይ ሁለት በዚህም ወቅት ትላልቅ ክለቦችን ይዘው በከፍተኛ በጀት በጥሩ አቅም አንደኛው ለመቀናጀት rhythm ላይ ያለ፣ አንደኛው ደግሞ ፍጹም ተቀናጅቶ ማራኪ በሆነ እግር ኳስ ተጋጣሚን አሳማኝ በሆነ መንገድ የሚያሸንፍ፣ ቼልሲ ደግሞ እንደ ቡድን ጥሩ እየተቀናጀ ያለ progress የሚታይበት በጥሩ ሁኔታ ቡድኑን ኤንዞ ማሬስካ እያሸጋገሩ ነው የሚገኙትና ለፍጻሜ የበቁበት መንገድ ሁለቱም ክለባቸውን በፋይናንስ ረገድ ፈርጠም ያደረጉበት እንዲሁም ለደጋፊዎች መልካም ውጤት፣ መልካም እንቅስቃሴ፣ ብዙ ተስፋ የሚሰጥ እንቅስቃሴ እያደረጉ ነው ለፍጻሜ የደረሱት። ነገር ግን ስለ ሁለቱ ክለቦች ወቅታዊ አቅምና ብቃት ለያይተን መመልከት አለብን። ምክንያቱም ቼልሲ በተጠናቀቀው የውድድር ዓመት ሁለት ሶስት አይነት መልክ የነበረው፣ አንዴ ከፍ እያለ ተጋጣሚን በልዩ ብልጫ የሚያሸንፍ፣ በተወሰኑ ወቅቶች ደግሞ የቡድን balance ኡን ስቶ ደግሞ ቡድኑ ግብም ለማስቆጠር እየተቸገረ ግቦችንም በተመሳሳይ መንገድ የሚያስተናግድ፣ ከዛም በኋላ በመጨረሻ 10 ጨዋታዎች ደግሞ መነቃቃትን አሳይቶ ተከታታይ ድሎችን አስመዝግቦ ደግሞ የዩኤፋ ሻምፒየንስ ሊግን ቦታ ይዞ ማጠናቀቅ የቻለ፣ በዝውውር መስኮቱ ደግሞ ማጥቃትን ትኩረት ያደረገ ጥገናዊ ለውጥ እያደረገ የሚገኝ ክለብ ነው። በተለይ የሊየም ዴላፕ፣ ጆዋው ፔድሮ እንዲሁም ጂሚ ባይኖ ጊተን በዚህ ውድድር ምንም እንኳን register ባይደረግም የቼልሲ ንብረት ሆኗል። ፓሪስ ሴን ጀርሜን ግን እንደ ቡድን የዓለማችን በዚህን ሰዓት ምርጡ አሳማኝ ክለብ ፓሪስ ሴን ጀርሜን ነው። የትኛውንም ተጋጣሚ በአምስቱ ትላልቅ ሊጎች ላይ የሚገኙትን ትላልቅ ክለቦችን በዚህም ውድድር በተጠናቀቀው የውድድር ዓመት በዩኤፋ ሻምፒየንስ ሊግም በበቂ ሁኔታ እያሸነፈ፣ ከሚጠበቀው በላይ ተጋጣሚ ላይ ብልጫ እየወሰደ ተጋጣሚ የሚያሸንፍበት መንገድ ደግሞ አሳማኝ መሆኑ በይበልጥ የዚህም ቡድን አስፈሪነት ጨምሮ እንግዲህ በዚህ ውድድር ፔዤ በጠንካራ ተፋላሚዎችን አልፎ ከአንድ በላይ ግብ ሳያስተናግድ ለፍጻሜ በቅቷል። የሚያሸንፍበት መንገድ ደግሞ ተጋጣሚን ችግሩን ባጋለጠ መልኩ የራሱን ጥንካሬ አጉልቶ እያሳየ ፍጹም የተቀናጀ፣ ምናልባት በቅርብ ዓመት ውስጥ ከተመለከትናቸው በሁሉም ውድድሮች dominate ካደረጉ ቡድን በእንቅስቃሴም ውበት ያለው፣ ለእግር ኳሱ ቤተሰብ የሚስብ እግር ኳስ እያሳየ ተጋጣሚን የሚያሸንፍ ጠንካራ ቡድን ነው። ስለዚህ በሁለቱ ክለቦች መካከል የዛሬው የፍጻሜ ጨዋታ በይበልጥ ተጠባቂ ያደረገው አንደኛ አማካይ እድሜ ነው። በምርጥ 11ቸው ውስጥ የሚያካትቱት አማካይ እድሜ ለምሳሌ ፓሪስ ሴን ጀርሜን ትልቅ senior ተጫዋች የሚለው ማርኪኒዮስን ነው። ከማርኪኒዮስ ውጭ ያሉ ተጫዋቾችን ብንመለከት በእያንዳንዱ የ professional ዘመን በየ team ኡ የዛን ያክል ከፍ ያለ credit ን ያገኙ ወይም በድል ታጅቦ የመጡ ተጫዋቾች አይደሉም። ለምሳሌ አሽረፍ ሀኪሚ በሪያል ማድሪድ የካርቫሃል ተጠባባቂ የነበረ፣ ወደ ኢንተር ሚላን በውሰት ሄዶ በአንቶኒዮ ኮንቴ ጥሩ የውሰት ቆይታ አድርጎ በዶርትመንድ በተለያዩ ክለቦች አለመረጋጋት ነበሩ። ነገር ግን አቅሙ ይታወቅ ነበር። ወደ ፔዤ ከመጣ በኋላ በሉዊስ ኤንሪኬ በጣም በዚህን ሰዓት የዓለማችን ምርጡ fullback ዓለም ላይ ከሚገኙ ከየትኛውም fullback በዚህን ሰዓት እንደ አሽረፍ ሀኪሚ በማጥቃቱም በመከላከሉም ውጤታማ የሆነ ተጫዋች የለም። በየውድድሩ የሚያስመዘግበው ውጤቶች እያንዳንዱን ጉዳይ ስንመለከት ሀኪሚ በዚህን ሰዓት እንግዲህ የዓለማችን ምርጡ fullback ነው እና ከሱ ውጭ ያሉ ተጫዋቾችን በብቃት በ experience ደረጃ ስንመለከት እንደ ቼልሲ ተመጣጣኝ ተቀራራቢ እድሜ ላይ የሚገኙ፣ ነገር ግን የሉዊስ ኤንሪኬ ፍልስፍና ለእነዚህ ተጫዋቾች ቀላልና ምቹ የሆነ፣ ተጋጣሚን ለማሸነፍ እንደ ተጫዋቾቹ የኳስ skill መሰረት ያደረገ system ነው። እንግዲህ ከዚህ ቀደም ከሚታማበት possession without penetration እያሉ አብዛኛው የዓለማችን ሚዲያ፣ በተለይ የስፔን ብሔራዊ ቡድን 2022 በኳታር በነበረው ቆይታ የሉዊስ ኤንሪኬ ቡድን ኳስን መቆጣጠር ይችላል፣ ነገር ግን ግቦችን አያስቆጥርም፣ verticality የለውም፣ ተመሳሳይ አይነት ቅርጽ ነበረው። ነገር ግን ወደ ፔዤ ከመጣበት ጊዜ ጀምሮ ሂደቱን በማሳደግ እንግዲህ በይበልጥ ያለ ኪሊያን ኤምባፔ ደግሞ ቡድኑ fluid ሆኖ በተጠናቀቀው የውድድር ዓመት በአስደናቂ ሁኔታ ኢንተር ሚላንን በፍጻሜ 5-0 በሆነ ሰፊ ውጤት አሸንፎ ነው የ European ትልቁ ክለብ ወይም የ2024-25 ምርጡ ክለብ ሆኖ ያጠናቀቀው። ስለዚህ የ experience ጉዳይ እንዳጨዋወታቸው በሁለቱም ክለቦች መካከል የመላመድ የመዋሃድ እድል በይበልጥ ወደ ፓሪስ ሴን ጀርሜን ከፍ ያለ ነው። ተጫዋቾችን በእድሜ፣ በ quality፣ በ standard ደግሞ ስንመለከት የቼልሲ ስብስብ በሂደት አስፈሪነቱ እየጎላ እንደሚመጣ ይታወቃል። ፓሪስ ሴን ጀርሜን ግን ያን ሂደት ያጠናቀቀ ነው። አሁን እነዛ ልምዶችን፣ የተጫዋቾችን እድሜ፣ በተለይ የግል skill ኣቸውን በመጠቀም ለአጨዋወት መንገድ ምቹ የሚሆን፣ ለተጫዋቾቹ ለመግባባትም ለ system ኡ አሪፍ የሆነ የአጨዋወት መንገድ ነው ኤንሪኬ እየተከተለ የሚገኘው። ኤንዞ ማሬስካ ደግሞ ወጣት ተጫዋቾችን ባላቸው አቅም እየተዋሃዱ ወደ prime time ኣቸው እስከሚደርሱ ድረስ በሽግግር ውስጥ አስደናቂ ቡድን ለመገንባት እየተጣጣሩ የሚገኙ አሰልጣኞች ናቸውና ይሄ ፍጻሜ በሁለቱ ክለቦች መካከል የስታንዳርድ ችግር የለም። የጥራት ሁለቱም ክለቦች አስተማማኝ ጥራት አላቸው። ቅንጅቱ እስከ ጫፍ ድረስ የደረሰው ክለብ ብለን ደግሞ ከተመለከትን ፓሪስ ሴን ጀርሜን ከመቀናጀትም በላይ ሆኗል። ተግባብቷል። በደንብ sharp የሆነ ቡድን ነው። ያለ ኳስ እንዴት መከላከል እንዳለባቸው፣ ከኳስ ጋር ደግሞ የመከላከልም የማጥቃቱም አቅም የቡድኑ ፍጹም የሚደነቅ ነው። ቼልሲ ከኳስ ጋር የማጥቃት አቅሙ ከጨዋታ ጨዋታ በደንብ ለውጦችን እድገቶችን የሚያሳይ፣ በተለይ ማጥቃቱ መልክ ሲይዝ ቡድኑ በጣም አስፈሪ እንደሆነ ይገለጻል። ያለ ኳስ ግን ያሉ ክፍተቶች፣ ድክመቶች አሁንም ቼልሲ ቤት እንደቀጠሉ ናቸው። እነዚህን ጉዳዮች እንግዲህ ለመፍታት ኤንዞ ማሬስካ በተለያዩ system ኦች ተጫዋቾችን እያፈራረቁ፣ position ኦችን እየቀየሩ፣ energy ያላቸውን አዳዲስ ተጫዋቾችን ወደ ስብስቡ እያመጡ መልክ እያስያዙ ነው የሚገኙት እና የዛሬው የፍጻሜ ጨዋታ tactically በርካታ ጉዳዮችን አንስተን የምንወያይበት ነው። ማሬስካ ወይስ ሉዊስ ኤንሪኬ በዛሬው ምሽት ጨዋታ ደምቀው ያመሻሉ የሚለውን አብረን በጋራ ምሽት ላይ የምንመለከት ይሆናል። እስቲ ከሁለቱ ክለቦች ለዚህ ውድድር ለፍጻሜ በቅተዋል። በተለይ ደግሞ የሉዊስ ኤንሪኬ ፔዤ የመጣበት መንገድ በአትሌቲኮ ማድሪድ ላይ አራት ግብ አስቆጥሮ አንድ ጨዋታ ብቻ ነው ሽንፈት ያስተናገደው። ከዛም በኋላ እነ ኢንተር ሚያሚን የተለያዩ ክለቦችን እያሸነፈ በተለይ የመጨረሻ ሁለት ያሸነፋቸውን ክለቦች ስንመለከት ባየር ሙኒክን በዘጠኝ ተጫዋች 2-0፣ ማድሪድን ደግሞ ፍጹም የበላይነት ወስዶ 4-0 የማድሪድን ክፍተት፣ ድክመት፣ ዘርፈ ብዙ ጉዳዮችን ባጋለጠ ሁኔታ ነው ማድሪድን ማሸነፍ የቻሉት። ቼልሲም በምድብ ጨዋታ ነበር ሽንፈት ያስተናገደው። ከዛም በኋላ በጥሩ ሁኔታ ነው ለፍጻሜ መብቃት የቻለው። ፍሉሚኔንሴን በጆዋው ፔድሮ ሁለት ግቦች ታግዞ ነው ፍጻሜ የደረሰው። አሁን ስለ ሁለቱ ክለቦች ካጨዋወታቸው በመነሳት እንዴት ለዛሬው ጨዋታ ሊቀርቡ ይችላሉ? በተለይ ከፔዤ አጨዋወት ተነስተን ቼልሲ እንዴት የፔዤን የአጨዋወት መንገድ በነዛ outlet በሆኑ ተጫዋቾች በደንብ በተግባቡ በደንብ በተቀናጁ ተጫዋቾች ቼልሲዎች እንዴት የፓሪስ ሴን ጀርሜንን high press ተቋቁመው ይህን ጨዋታ ሊያሸንፉ ይችላሉ? በተቃራኒው ደግሞ የቼልሲን የ transition ኳሶችን ፒኤስጂዎች እንዴት ሊያስቆሙ ይችላሉ የሚለውን በተለያየ መንገድ እንመለከታለን። ነገር ግን ከፒኤስጂ አጨዋወት ተነስተን ቼልሲ እንዴት ያን የፒኤስጂ አጨዋወት ለማስቆም ምን አይነት የጨዋታ መንገድ ይከተላሉ የሚለውን ነገር አንስተን እንወያያለን። በተለይ ደግሞ አብዛኛው ክለቦች ከእንዲህ አይነት ተጋጣሚ ጋር ሲቀርቡ የመጀመሪያ ትልቁ እርምጃቸው የሚሆነው የአማካዩን ስፍራ compact በማድረግ ነው። ጥብቅ በማድረግ ለተጋጣሚ የ central progress pass ኦችን መከልከል ነው። ይሄ በአብዛኛው ክለቦች ውስጥ እንመለከታለን። በተለይ በትላልቅ የፍጻሜ ጨዋታዎች በአንድ ክለብ የበላይነት ወይም ደማቅ የፍጻሜ ጨዋታ እንዳናይ ከሚያደርጉ tactical ውሳኔዎች መካከል የአማካዩን ስፍራ block በማድረግ wing ላይ የሚበዙ ኳሶችን እንመለከት ነበር ከዚህ ቀደም በተደጋጋሚ። በተለይ ያለፈውን ዓመት የሻምፒየንስ ሊግ ፍጻሜን ነጥለን አውጥተን የተቀሩትን ወደኋላ ብንመለከት የሚቆጠሩ ግቦች ራሱ በጣም አነስተኛ ናቸው። የጨዋታው ልዩነት የሚሆነው ሁለት ግብ ወይ አንድ ግብ ነው። ለዚህ ደግሞ እንደ መነሻ tactically ከሚነሱ ነጥቦች መካከል በሁለቱ ክለቦች መሀል ያሉ የአማካይ ስፍራ ተጫዋቾች መሀሉን tactically compact ለማድረግ በሚጥሩበት ወቅት አብዛኛው የጨዋታ ክፍለ ጊዜ ለእግር ኳሱ ቤተሰብ አዝናኝ ያልሆነ የአማካይ ስፍራ ፍጥጫ ነው የሚሆነው። ነገር ግን ከፒኤስጂ አይነት ቡድን ጋር የአማካዩን ስፍራ compact በማድረግ ብቻ ችግሮችን ወይም ከፒኤስጂ የሚመጡ አደጋዎችን መገደብ እንደማይቻል ደግሞ ኢንተር ሚላን ላይ ፒኤስጂ በፍጻሜ ጨዋታ ኢንተር ሚላን ላይ አሳይተዋል። የመጀመሪያ 10 ደቂቃ የአማካዩን ስፍራ ኢንተር ሚላኖች በ low block ጥብቅ ለማድረግ ሲጥሩ በሁለቱ wing ኦች እንዴት ተጠቅመው ግቦችን ወዲያው create እንዳደረጉና ከክንፍ ላይ በሚነሱ ኳሶች እንዴት እንዳስቆጠሩ፣ የክንፍ ተጫዋቾች እንዴት rotate timing፣ የተጋጣሚን timing ባልተመጣጠነ balance ባላደረገ መልኩ ወዲያው rotate አድርገው ተጫዋቾች shift አድርገው ለ marking በማይመች ሁኔታ ለተጋጣሚ rotation እየፈጠሩ በየ15 ደቂቃው በየ10 ደቂቃው ጫና እንዴት እንደሚፈጥሩ። ስለዚህ ቼልሲ በ central zone ብቻ compact በመሆን የፒኤስጂን build up ለማስቆም ወይም high press ን ለመቋቋም አማካዩን ጥብቅ ማድረግ ብቻ በቂ አይደለም። ምክንያቱም የፒኤስጂ ትልቁ አሁን በዘንድሮ የውድድር ዓመት ከየትኛውም ተጋጣሚ ጋር ፍጹም የበላይነት የሚወስዱት አማካዩ ለ transition ካልተመቸ ሁለቱ wing ኦች በጣም የሜዳውን ክፍል በማስፋት ሀኪሚና ኑኖ ሜንዴስ ከክቫራትስኬሊያና ዲዚሪ ዱዌ ጋር በመሆን የአማካዩ ስፍራ የተጋጣሚ ክፍተት gap እንዲፈጥር ወይም exploit እንዲያደርግ ወደ wing እንዲለጠጡ የ diagonal ኳሶችን ወደ ጎን በቪቲኛ አማካኝነት area ዎችን ለማስከፈት እነዚህ ሁለት fullback ኦች overlap በተደጋጋሚ እያደረጉ ከተከላካይ ጀርባ ያለውን space ተጋጣሚ ወደ ራሱ የሜዳ ክፍል እንዲሰበሰቡ ወይም ለፒኤስጂ የመሀል ሜዳ progress እንዲፈጠር የተጋጣሚ ሁለቱን fullback ኦች ከተፈለገው ወይም ከዛ timing ውጪ ወደኋላ እንዲመለሱ ነው የሚያደርጉት በተደጋጋሚ። ለዚህ ደግሞ ምቹ ሁኔታ የፈጠረው የሁለቱ ተጫዋቾች energy ና ድካም አልባ የ overlap skill ነው፣ የኑኖ ሜንዴዝ እና የሀኪሚ። ሁለቱን ተጫዋቾች ታዲያ control ለማድረግ፣ balance ለማድረግ የተጋጣሚ የ6 ቁጥር ተጫዋች ወደ አንደኛው የሜዳ ክፍል drop በሚያደርግበት ወቅት ዴምቤሌ ልክ እንደ አንፊልዱ ጨዋታ ወደኋላ መለስ ብሎ build up ን ያስጀመረበት፣ እንደ አርሴናሉ የኤሚሬትስ ጨዋታ ዴምቤሌ ወደኋላ ወረድ ብሎ ወደ ሁለቱ wing ኳሶችን የበተነበት መንገድ፣ ትርፍ አማካይ በመሆን ወደ አራተኛ አማካይ በመሆን የ6 ቁጥር position ተጫዋች ያንን position ወደ አንደኛው wing የኑኖ ሜንዴዝም ወይም የሀኪሚን overlap አንዱ fullback ላይ የፈጠሩትን ጫና balance ለማድረግ በሚያዘንብልበት ወቅት ወዲያውኑ turn አድርጎ ያን የ6 ቁጥር የተጋጣሚን space የሚጠቀም። በዚህም ወቅት የሁለቱ center back ኦች ወደ ዴምቤሌ ጠጋ በሚሉበት መንገድ ከበስተጀርባ የሚሻገሩ ወይም ለፈጣን through ball አመቺ የሆኑ space ኦች ይፈጠራሉ። ታዲያ እንደነዚህ አይነት tactical shift ኦችን በተደጋጋሚ ያለ አጥቂ የሚጫወተው የሉዊስ ኤንሪኬ ቡድን rotational triangle በሚባለው system በጣም የተዋጣለትና dynamic የሆነ ቡድን እንደሆነ በተደጋጋሚ በትላልቅ ጨዋታዎች አይተናል። ታዲያ እነዚህ ሁለት ተጫዋቾች በእነዚህ space ኦችም ጭምር block ከተደረጉ የፒኤስጂ ታዲያ ሌላኛው የቼልሲን high press ም low block ም ለማስከፈት በእነዚህ ሁሉ አማራጮች ሞክረው ባይሳካላቸው እንዴት ነው የሚያደርጉት? አሁን ይሄን በትላልቅ ጨዋታዎች አይተናል። የተጫዋቾች የግል ቴክኒክና የአንድ ለአንድ ግንኙነት የማሸነፍ ብቃት፣ የፒኤስጂ የፊት መስመር ተጫዋቾች በአምስቱ ትላልቅ ሊግ ከሚገኙ ከየትኛውም ተጋጣሚ የፊት መስመር ተጫዋቾች ውስጥ በ dribble በአማካይ በ2.4 በ dribble skill ይበልጣሉ። በአምስቱ ትላልቅ ሊጎች ከሚገኙ ተጫዋቾች ክራቫትስኬሊያም፣ ዴምቤሌም፣ ዲዚሪ ዱዌም የአንድ ለአንድ ግንኙነት የማሸነፍ አቅማቸው በጣም የላቀ ነው። ይሄ ደግሞ technical የሚያልፉበት መንገድ ነው። Double up እያደረጉ ከቡድን አጋራቸው ጋር አንድን ተጫዋች በተናጠል በቀላል የሽግግር pass ኦች እያለፉ አንድ space ትርፍ እየፈጠሩ ነው የሚሄዱት ተጋጣሚ ላይ። ስለዚህ በእነዚህ አይነት አጨዋወት የፒኤስጂ build up ሁሌም ተጋጣሚ ላይ በሶስቱም የሜዳ ክፍል ጫናዎችን በተደጋጋሚ ነው የሚያደርገው። አንድ የፒኤስጂ ትልቁ identity በዘንድሮ የውድድር ዓመት ከተመለከትንበት ትላልቅ ጉዳዮች መካከል የጨዋታውን ክፍለ ጊዜ በበለጠበት ወይም ከፍተኛ ጫና በተጋጣሚ ላይ በወሰደበት advantage ኦች ሁሉ ግቦችን ያስቆጥራል። በበለጠበት ሰዓት አንድ ቡድን ግቦችን የማያባክን፣ እድሎችን የማያባክን፣ የተገኙትን አጋጣሚዎች የሚገል ቡድን ከሆነ ያ ቡድን sharp እየሆነ ነው የሚመጣው። በጨዋታው ወደ ራሱ system ለመምጣት አንደኛ advantage ን ይወስዳል፣ ሁለተኛ በሜዳ ውስጥ ያለውን መረጋጋት በራሱ ነው የሚፈጥረው manage የሚያደርገው ጨዋታ። ፒኤስጂን በደንብ አስተውላችሁ ከሆነ advantage ከወሰደ በኋላ የጨዋታው መንገድ ተቀይሮ ረጋ ባለ ዝግ ባለ tempo፣ ነገር ግን final third ላይ በፈጠነ እንቅስቃሴ ተደጋጋሚ ግቦችን ያስቆጥራል። አሁን ከማድሪድ ጋር በነበረው ጨዋታ የማድሪድ ተጫዋቾች መሀሉንና ተከላካዩን compact አድርገው ፒኤስጂ ከተከላካይ ጀርባ የሚያገኛቸውን space ኦች በአንድ ለአንድ ግንኙነት ለመጠቀም ነበር ያሰቡት። ወዲያው ነው የፍራን ጋርሺያን position በዱዌ አማካኝነት ከፍተኛ ብልጫ የወሰዱት። ለፒኤስጂ high press የማድሪድ high line በደንብ ተጋላጭ ሆነና ስህተቶች በተደጋጋሚ እየተፈጠሩ በ24 ደቂቃ ውስጥ ነው ሶስት ግብ ማድሪድ ያስተናገደው። እና ቼልሲ በአብዛኛው በፕሪሚየር ሊጉ አይታችሁ ከሆነ ወደ high line በቀረበ ቁጥር ጎሎችን ለማስቆጠር እንዲቆጠርበት በተደጋጋሚ ምክንያት ይሆናል። ለምሳሌ ከማንቸስተር ሲቲ ጋር ኢቲሃድ አጀማመሩ በ high press በጣም ማራኪ የነበረው የቼልሲ አጀማመር ሲቲዎችን ለስህተት ሁላ ጋብዞ ነበር። ነገር ግን ክለቡ ለተጋጣሚ በሰጠው timing እና space ከተከላካይ ጀርባ በሚጣሉ ኳሶች ሶስት ግቦችን አስተናግዶ ሽንፈት አስተናገደ። እንዲህ አይነት tactical ስህተቶች ሜዳ ውስጥ ሲፈጠሩ በቼልሲ በኩል በተለይ በትላልቅ ጨዋታ በደንብ እንመለከታለን። እና ታዲያ ይህን የፓሪስ ሴን ጀርሜን high press ተጋጣሚ ላይ በዚህ መልኩ በሶስቱም የሜዳ ክፍል በሶስት በተለያዩ ቻናሎች የሚፈጥረውን ጫና እንዴት ቼልሲዎች ሊቋቋሙ ይችላሉ? ከኳስ ጋርና ያለ ኳስ፣ በተለይ ከኳስ ጋር ቼልሲ አንደኛ ከፒኤስጂ የ transition ኳስ በኋላ ቼልሲዎች ቶሎ ኳስን ከነጠቁ የመጀመሪያው በግሌ ከተመለከትኩት ፓሪስ ሴን ጀርሜን ላይ አንድ ተጋጣሚ ጫና ለመፍጠር የመጀመሪያ መጠቀም የሚችለው ትልቁ advantage የሁለቱ wing ኦች overlap በሚያደርጉበት ሰዓት intercept የሚደረገውን ኳስ በአየር ላይ በረጃጅም pass ኦች ከተከላካይ ጀርባ በሚጣሉ space ኦች በፔድሮ ኔቶ እና በጆዋኦ ፔድሮ ፈጣን የ dribble skill ኣቸው አስተማማኝ የሆነ፣ በውሳኔ በኩል ደግሞ በደንብ የተረዱ፣ ውሳኔያቸው በአግባቡ ጊዜና ሰዓትን የጠበቀ ውሳኔ በመወሰን ውጤታማ የሆኑ ተጫዋቾችን አቅም መጠቀም። አሁን የኤንዞ ፈርናንዴዝ ከመሀል ሜዳ የሚነሱ ረጃጅም ፓሶች በደንብ ቼልሲን በመልሶ ማጥቃት ለ high turnover ለቼልሲ መንደርደር ትልቅ አቅም ሆኖ ነበር። በተለይ በፕሪሚየር ሊጉ ሁለተኛ ዙር ላይ ቼልሲ በሜዳው ካደረጋቸው 10 ጨዋታዎች ስምንቱን ሲያሸንፍ ትልቅ አቅም የነበረው እነዚህ ኳሶች ናቸው። ከመሀል ሜዳ የሚነሱ ሁለት ወደ wing የሚሻገሩ ረጃጅም ፓሶች ከተከላካይ ጀርባ። ይህን system ፓሪስ ሴን ጀርሜን ላይ በተደጋጋሚ በማድረግ ተከላካዮቹ ለ overlap block እንዲሆኑ ወይም ጥለው በሚሄዱበት space ላይ ጫና እየተፈጠረ የራሳቸውን የሜዳ ክልል ክፍተት ላለመፍጠር ወደ ራሳቸው እንዲያፈገፍጉ ማድረግ አንደኛው መንገድ ነው። ከዛም በኋላ ግን ለ high press ወይም በ high line ለሚደረግ ማጥቃት ከኳስ ጋርም ያለ ኳስም aggressive እና ይሄ በ physical ግንኙነቶች ላይ ቼልሲዎች የተሻለ ሆነው በኳስ ላይ በ duel ኦች ላይ የተሻሉ ካልሆኑ በአንድ ኳስ የሚሻገር ይሄ ትርፍ የፓሪስ ሴን ጀርሜን በአንድ ለአንድ ግንኙነት የሚያልፉት እንቅስቃሴ በቼልሲ የሜዳ ክልል ላይ በጣም ጫና ይፈጥራሉ። አንድ ትልቅ ጉዳይ በግሌ በሁለቱ ክለቦች መካከል ስላሉ አንዳንድ እንቅስቃሴዎች ስመለከት ቼልሲ ከ high press እንዴት ነው ወደ low block ቶሎ drop አድርጎ መመለስ የሚችለው ወይም ቶሎ shift አድርጎ? ቼልሲም ፒኤስጂም የሚታወቁበት አንዱ ትልቁ ታክቲክ በ high press ተጋጣሚ ላይ ጫና መፍጠር ነው። በዚህ ደግሞ የሁለቱም ክለቦች ወጣት ተጫዋቾች energy ያቸው በጣም አስተማማኝ ስለሆነ ፔድሮ ኔቶና ጆዋኦ ፔድሮ wing ኡን በደንብ አስፍተው ፕረስ ማድረግ ይችላሉ። ጃክሰንም ሊያም ዴላፕም ለዚህ አጨዋወት ተስማሚ ናቸው። ፓልመር ከነሱ የሚያልፈውን ኳስ ወዲያው ወደ high turnover መቀየር ይችላል። ሞይሴስ ካይሴዶ የጋራ ኳሶችን የማሸነፍ አቅሙ፣ ኤንዞ ፈርናንዴዝ እነዚህ explore የሚያደርጋቸው ረጃጅም ፓሶች ደግሞ አስተማማኝ ናቸው። ስለዚህ የቼልሲ የፊት መስመር ተጫዋቾች ከአማካይ እስከ አጥቂ ያሉት ለዚህ system ይመቻሉ። ነገር ግን የፒኤስጂ ተጫዋቾች ትልቁ skill ምንድን ነው? በአንድ ለአንድ ግንኙነት ኳሶችን በቀላሉ የሚያልፉበት ቴክኒክ ነው። ታዲያ ቼልሲ ቶሎ ከ high press እንዴት ነው ወደ low block rebuild ማድረግ የሚችለው? ይህ ነው አሁን ትልቁ ጥያቄ በቼልሲ ቡድን ውስጥ። ለዛ ነው በተደጋጋሚ ትላልቅ ተንታኞች የሚያነሱት አንድ ጉዳይ አለ። የቼልሲ ተከላካይ ክፍል ሪስ ጀምስ አገልግሎቱ እንደ በፊቱ ባይሆን እንኳን ልምዱ ስለሚጠቅም በመሪነት ደረጃ ቢያንስ እሱ መሰለፍ አለ። ከኋላ መስመር ተከላካዩ leader ያስፈልገዋል ብለው የሚያነሱት ዋነኛ ምክንያት ይሄ ነው። ክለቡ በ high press ቅርጽ ያለውን አጨዋወት መጫወት ይችላል። ነገር ግን ያን high press ተጋጣሚ በ build up ሰብሮ ካለፈ ቼልሲ ወዲያው ወደ low block ተቀይሮ መከላከል አይችልም። ቶሎ ለተጋጣሚ ይጋለጣል። ወይም ወደ final third ተጋጣሚ ከመጣ በኋላ የ marking structure ኡ፣ የ offside line የሚሰሩበት፣ ሁለቱ ተከላካዮች አጥብበው deeply ወደኋላ የሚከላከሉበት መንገድ በአብዛኛው ቼልሲን ዋጋ ሲያስከፍል እንመለከታል። በዚህ በኩል ደግሞ ሌቪ ኮልዌል በአንዳንድ ጨዋታዎች የተወሰኑ ለውጦችንና በእነዚህ አይነት አጨዋወቶች ላይ የተዋጣለትን ጊዜ ሲያሳልፍ እንመለከታለን። ግን ቀጣይነት የለውም፣ የሚቆራረጥ ነው። በሁለት ሶስት ጨዋታ አሪፍ የ low block structure ኡን የሚጠብቅ የመሀል ተከላካይ ይሆናል፣ ግን ቀጣይነት ያለው አይደለም። በሌሎች አማራጮች ደግሞ የተጫዋቹ position ክፍት ይሆናል እና ይሄን ነው አሁን ዋና በዚህ ጨዋታ ትልቁ መወያያ ርዕስ የሚሆነው፣ ቼልሲ ከ high press እንዴት ነው ወደ low block ቶሎ shift አድርጎ መከላከል የሚችለው፣ ኳሶችን በ build up በኩል ማስጣል ካልቻለ? ይሄ አሁን የስድስቱ ተጫዋቾች ኃላፊነት ነው የሚሆነው። Position based ነው። Physically ም በአንድ ለአንድ ግንኙነቶችም ቼልሲዎች አካላዊ ምላሽ መስጠት የሚችሉበትን አቅም አላቸው፣ energy አላቸው። እነዚህን ጉዳዮች ደግሞ የፒኤስጂ ተጫዋቾች technically ከተሻገሩ ቼልሲ እንዴት ነው ቶሎ drop አድርጎ ወደ low block ተቀይሮ ያን የፒኤስጂ በሶስቱም የሜዳ ክፍል አንድ ኳስ ሲሻገር ወደ final third ሀኪሚና ኑኖ ሜንዴዝ ከዱዌና ክቫራትስኬሊያ ጀርባ ይገኛሉ።
ሶስቱ የፊት መስመር ተጫዋቾች አሉ። ጆዋው ኔቬስ እና ፋቢያን ሩይዝ በተጋጣሚ box ዳርና ዳር፣ ጠርዝና ጠርዝ በመያዝ በአንዴ ነው ወደ 7-8 ተጫዋች ወደ ተጋጣሚ box የሚቀርቡት። ስለዚህ ይሄ የ low block structure ቼልሲ አማካዩን compact ካደረገ ይህንን የኋላ መስመር በደንብ cover ማድረግ ይችላል። Wing ኡ ላይ ደግሞ ፈጣን እያንዳንዱን ኳስ ከነዚህ winger ኦች ጋር በሚገናኙበት ወቅት ጥንቃቄ የተሞላውን የመከላከል አቅም የሚያሳዩ ከሆነ፣ ቼልሲዎች የሀኪሚንና የኑኖ ሜንዴዝን space ኦችን ደግሞ በማጥቃት በኩል በረጃጅም ኳስ ከተጠቀሙ ቼልሲን ዋንጫ የማሸነፍ እድል አለው። ፔዤን ግን ለማስቆም እስከ final 90 ደቂቃ ወይም አንደኛውን አጋማሽ ወይም የተወሰኑ ደቂቃዎችን በደንብ አዘንብሎ መከላከልም ፒኤስጂን ወደ ራስ ሜዳ መጥራት በራሱ አደጋ አለው። ስለዚህ ከ high press ወደ low block የሚቀይረውን transition balance ቼልሲዎች ካደረጉ ፓሪስ ሴን ጀርሜንን መቋቋም ይችላሉ። በግል የማስበው ማለት ነው። የ high press ኡን balance አድርገው በድጋሚ ቡድኑ ያን high press የሚያልፍ ከሆነ፣ ቶሎ ተቀይሮ ደግሞ በ low block መከላከል የሚችሉ ከሆነ። ግን በዚህ ጨዋታ የሚነሳው ሁለት ትላልቅ የ quality ልዩነት አለ። ስለ 10ሩ ተጫዋቾች አነሳን በሁለቱ ክለቦች ስላሉ፣ ግን የግብ ጠባቂ quality ደግሞ ወሳኝነት አለ። ጂጂ ዶናሩማን አይታችሁ ከሆነ በሻምፒየንስ ሊግ የጥሎ ማለፍ ጨዋታ ከአንፊልድ ከአርሴናል ጋር፣ በፓርክ ዲ ፍራንስ፣ በተለያዩ ጨዋታዎች ከቪላ ጋር ቪላ ፓርክ ላይ ትላልቅ ጨዋታዎችን ካያችሁ ይሄ ግብ ጠባቂ ነው ይዟቸው የሚወጣው። በተለይ የመጨረሻ 20-30 ደቂቃ ፔዤ ከ60 ከ65 ደቂቃ በኋላ game ኡን ማቀዝቀዝ፣ በተለይ በጣም dominate ባደረገበት ሰዓት ተደጋጋሚ ግቦች የሚያስቆጥር ከሆነ በዚህ የጨዋታ ክፍለ ጊዜ ተጋጣሚ frustrate የሚያደርግበት፣ foul ኦች የሚሰራበት፣ እነሱ ኳስ የሚቆጣጠሩበት የመጨረሻ ደቂቃ ነው፣ ወይም ለተጨማሪ ግብ በሂደት አልፎ አልፎ የሚያጠቁበት ነው። የዛን ያክል gap ካልተፈጠረ ትልቁ ልዩነት ምንድን ነው? በሮቤርት ሳንቼዝ እና በጂጂ ዶናሩማ መካከል ያለው የ quality ልዩነት። እንደምታውቁት ቼልሲዎች ትናንትና በሌኪፕ አንድ ዘገባ ወጥቶ ነበር። ዶናሩማ አዲስ experience ስለሚፈልግ የኮንትራቱን ጉዳይ አዘግይቶታል። ቼልሲ ደግሞ የግብ ጠባቂው ፈላጊ ሆኖ ብቅ ብሏል የሚል ዘገባ ስንመለከት ነበር በሌኪፕ በኩል። ይሄ ግብ ጠባቂና ሮበርት ሳንቼዝ ትልቅ የ quality ልዩነት አለ። የዚህ ጨዋታ ልዩነት ሊሆን የሚችለው አንደኛው ይሄ ቼልሲ ምን አይነት ግብ ጠባቂ ያለው፣ ፔዤ ምን አይነት ግብ ጠባቂ ያለው፣ ውድድሮች በራሳቸው የሚገልጹት በርካታ ነጥቦች አሉ። በሻምፒየንስ ሊግ እግር ኳስ አንድ ክለብ ሊኖረው የሚችለው quality፣ የግብ ጠባቂ quality ምን ያክል ወሳኝ እንደሆነ ዶናሩማ በፒኤስጂ ያደረገውን የምናስታውሰው ነው። ከሜዳ ውስጥ dominate የማድረግ፣ ተደጋጋሚ ግቦችን የማስቆጠር፣ ከነዛ ሁሉ ጉዳዮች አልፎ የዚህ የግብ ጠባቂ ልዩነት ትልቅ የጨዋታ ውጤቶችን ሲበይን አይተናል። ስለዚህ ይሄ ጉዳይ ምናልባት ይሄ የ quality ልዩነት እዚህ ጨዋታ ላይ አንድ ልዩነት ሊፈጥር ይችላል። በመለያ ምት የዶናሩማ ብቃት ከዌምብሌ የጀመረ እስከ አንፊልድ ድረስ ምን ያክል እንደቀጠለ አይተናል። የእንግሊዞችን ልብ እንዴት እንደሰበረ የአስደናቂ ግብ አስደናቂ ምሽቶችን አሳልፏል በእንግሊዝ ምድር። ስለዚህ ይሄ የ quality ልዩነት በራሱ የዚህን ጨዋታ ውጤት ሊወስን ይችላል። ነገር ግን አሰልጣኞች በየራሳቸው ታክቲክና የማጥቃት እንቅስቃሴ ላይ ቡድናቸውን ይዘው የሚቀርቡት የመጀመሪያ ምርጥ 11 ለዚህ ጨዋታ ወሳኝነት አለው። አንድ ጉዳይ ግን አስምረን ማለፍ ያለብን ቼልሲ ለትርፍ እንቅስቃሴ የሚጋብዝ ተጫዋች ሜዳ ውስጥ መጠቀም የለበትም። ለትርፍ እንቅስቃሴ ማለት ከኳስ ውጭ ባሉ build-up ኦችም የአንድ ለአንድ ግንኙነቶችም ለተጋጣሚ ተጫዋች ትርፍ የሚሆን ወይም ተጋጣሚ በቁጥር አንድ በልጦ ወደ ቼልሲ የሜዳ ክልል የሚገባበትን በሜዳ ውስጥ ለምሳሌ የጃክሰን high press መሀል ለመሀል ነው በአብዛኛው የሚደረገው። ሊየም ዴላፕን አይታችሁ ከሆነ ከኮሪደር ኮሪደር ከሁለቱ ጠርዞች በደንብ ወርዶ ፕረስ ማድረግ ይችላል።
ጆዋ ፔድሮ ደግሞ በ false nine ቢሰለፍ በይበልጥ ለዚህ ሚና ይመቻል። ስለዚህ ቼልሲ በርካታ አማራጮች አሉት። ፒኤስጂን በአጠቃላይ ቼልሲ ለራሱ build-up መጋበዝ የለበትም። እነዚህ የፒኤስጂ build-up ኦች በተረጋጋ ሁኔታ ከጀመሩ ቼልሲ ላይ ጫና ማሳደራቸው የማይቀር ነው። ይሄን ደግሞ የሚያሳየን የአርሴናሉ የመልስ ጨዋታ የመጀመሪያ 20 ደቂቃ አርሴናል ፓርክ ዲ ፍራንስ ላይ የበለጠበት ትልቁ አቅም ምንድን ነው? ፒኤስጂን በመጀመሪያ 20 25 ደቂቃ ፕረስ አድርጎ በ high press እንዳይጀምሩ ማድረግ ነው። ለነዛ space ኦችን መከልከል ነው። የፒኤስጂ ተጫዋቾች ደግሞ የአየር ላይ ኳስ domination ኣቸው በጣም የወረደ ነው። በአየር ላይ ኳስ ቡድኑ በአንድ ጨዋታ ኮርናንም cross ላያደርግ ይችላል። ስለዚህ የአርሴናል የመጀመሪያ 25 ደቂቃ የፓርክ ዲ ፍራንስ እንቅስቃሴ ለቼልሲ ለዚህ ፍጻሜ ጨዋታ ጥሩ ተሞክሮ ይሆናል። ምክንያቱም በ quality ም ተሽሎ እዚህ ጨዋታ ላይ ቼልሲ መቅረብ ይችላል። በደንብ በ quality ተሽሎ መቅረብ ይችላል ካሉት አማራጮች። በዛ ላይ አዳዲስ energy፣ የነ ፔድሮ ኔቶ የ dribble እና የአንድ ለአንድ ግንኙነት skill፣ በተደጋጋሚ ጫና መፍጠር የሚችሉ፣ wing ላይ የተጋጣሚን ተጫዋች በየትኛውም የሜዳ position ላይ ጥሎ ማለፍ የሚችሉ ተጫዋቾች ያሉበት ክለብ እንግዲህ ማጥቃቱን balance አድርጎ መከላከሉን በተረጋጋ ሁኔታ እየመራ ፔዤ ላይ የመጀመሪያ 25 30 ደቂቃ የእፎይታ ጊዜ ካልፈጠረ ቼልሲም በራሱ ይህን ጨዋታ የመወሰን አቅም እዛው ሜዳ ውስጥ መፍጠር ይችላል። በአጠቃላይ ግን የሁለቱ ክለቦች tactical አቅም ለዚህ ጨዋታ ወሳኝነት አለው። ነገር ግን የሁለቱንም አማካይ ስንመለከት የዛሬው ጨዋታ እዚህም ማጥቃት እዛም ማጥቃት ሊሆን ይችላል። ማለት ክፍት የሆነ እንቅስቃሴ end to end game ይሆናል ብለን እንጠብቃለን። ምክንያቱም technically ሁለቱም ክለቦች ጥሩ ስብስብ አላቸው። ቴክኒክን መሰረት ያደረገ ስብስብ ስለሆነ ጥሩ እግር ኳስ ምሽት ላይ እንመለከታለን ብዬ አስባለሁ። በአጠቃላይ የክለብ World Cup የፍጻሜ ጨዋታ በቼልሲና በፒኤስጂ መካከል ያለውን የሁለቱን ክለቦች የጨዋታ አቀራረብን፣ tactical ጉዳዮችን በእነዚህ የተወሰኑ ነጥቦች አነሳን። አንድ የመጨረሻ ቁጥር ለማንሳት ያክል በሁለቱ ክለቦች የሚገኙ በአንድ side ምናልባት ዛሬ ሊሰለፉ የሚችሉ በ final third ላይ ለምሳሌ ፔድሮ ኔቶን ዛሬ የአሽረፍ ሀኪሚን overlap ጫናን ለመቀነስ ኤንዞ ማሬስካ በሀኪሚ position ላይ ኔቶን ሊጠቀሙ ይችላሉ። ወደ ግራ wing አውጥቶ ተጫዋቹ በሁለቱም ክንፍ ቢጫወት ተመሳሳይነት ያለውን ጫና መፍጠር ይችላል። ለምን? ከፍሉሚኔንሴ ጋር እዚህ position ላይ ኔቶ ሲጫወት ስለተመለከትን እና በአንድ ለአንድ ግንኙነት በክለብ World Cup ኔቶ በዚህኛው position የሚጫወት ከሆነ በሱ በተቃራኒ position ላይ ወይም በኩኩሬያ position ላይ የሚጫወተው ዲዚሪ ዱዌ ነው። ሁለቱ ተጫዋቾች በአንድ ለአንድ ግንኙነት በዚህ ውድድር 18 እና 17 ጊዜ ተጋጣሚን አሸንፏል። የአንድ ለአንድ ግንኙነት ማለት ነው። በተሳካ ሁኔታ አጠናቋል። ኔቶ 18 ጊዜ፣ ዲዝሪ ዱዌ 17 ጊዜ። ስለዚህ እነዚህ ሁለት ተጫዋቾች ለሁለቱም ክለቦች በ wing በተለይ ለፓሪስ ሴን ጀርሜን የቀኝ፣ ለቼልሲ የግራ የሜዳ ክፍል፣ ለቼልሲ የግራ የሜዳ ክፍል በደንብ የማጥቃት አቅም ይሆናሉ። ስለዚህ በአንድ side የሚገናኙ ሁለት የ dribble የአንድ ለአንድ ግንኙነቶችን በአግባቡ ማሸነፍ የሚችሉ ሁለት quality ያላቸው ተጫዋቾች በአንድ position ለሚገናኙበት ምሽት ሊሆን ይችላል። ምናልባት የአሽረፍ ሀኪሚን ጫና ለመቀነስ ኔቶን በተቃራኒ እዛ position ላይ እንደ ፍሉሚኔንሴው ጨዋታ ማሬስካ የሚጠቀሙ ከሆነ በ squad depth በኩል ሁለቱም በሚቀየሩ ተጫዋቾች ውጤት መቀየር ይችላሉ። አስደናቂ ጨዋታ እንደሚሆን ይጠበቃል። እንግዲህ የክለብ World Cup ዛሬ ምሽት መቋጫውን ያገኛል። አንድ የመጨረሻ መረጃ ወደ እናንተ ለማድረስ ያክል ይሄ ፍጻሜ እንግዲህ የትኬት ሽያጭ ጉዳይ እያነጋገረ ነው የሚገኘው። በዚህ ውድድር እንደምታውቁት በአለፉት የተወሰኑ ጨዋታዎች ላይ እስከ $892 ድረስ ትኬቶች ተሽጠዋል። ወደ 703 ፓውንድ አካባቢ ማለት ነው። አሁን ግን በምታስታውሱ ከሆነ በግማሽ ፍጻሜ ፔዤ እና ማድሪድ ሲጫወቱ $362 ነበር፣ ወደ 200 15 ፓውንድ አካባቢ የነበረው የትኬት ሽያጭ የነበረው እና በአንዴ ማድሪድ ከወጣ በኋላ ያ የግማሽ ፍጻሜ ጨዋታ ካሁን በኋላ ለሚቀርቡ ጨዋታዎችም ትኬቱ በአንዴ መቀነሱ ሲነገር ነበር እና በዚህ ጨዋታ በአንዴ ቀንሶ እንግዲህ ትኬት የ final መግቢያ ትኬት 207 ዶላር ሆኗል፣ ወደ 153 ፓውንድ አካባቢ። እና ይሄ በጣም የሚያስገርም ነው። ከ892 ዶላር የተሸጠ ትኬት በውድድሩ በገፋ ቁጥር ወርዶ ወርዶ እንግዲህ ዛሬ ላይ ወደ 207 ዶላር አካባቢ ነው የ final ትኬቱ እና እስከ መጨረሻ ሰዓት ድረስ ያለው ይሄ ነው። ነገር ግን በርካታ ትኬቶች እየተሸጡ እንደሆነ ኦንላይን የቼልሲ website እየገለጸ ነው የሚገኘው። ነገር ግን በዚህ እንትን ከቀጠለ ወደ መጨረሻ አካባቢ ከፍተኛ ገንዘብ ሊኖር ይችላል የሚሉ ግምቶች አሉ። በአጠቃላይ ግን የክለብ World Cup በተጠበቀው ደረጃ ወይም ፊፋ ባሰበው ደረጃ፣ ባቀደው ደረጃ ደማቅ ሊሆንለት አልቻለም። ምናልባት ካለፉት ሁለት ሶስት ጨዋታዎችን ወደኋላ ስንመለስ ትንሽ ድምቀት እያገኘ መነጋገሪያ አርዕስት እየሆነ መጥቷል። የሙኒክ እና ፒኤስጂ፣ የፒኤስጂ እና ማድሪድ ጨዋታ ጥሩ መነጋገሪያ አርዕስት ፈጥሯል። ቼልሲም የብራዚል ክለቦችን ከዚህ ውድድር ውጭ እያደረገ መምጣቱም ጥሩ፣ ነገር ግን ክለቦች ከዚህ ውድድር በጣም አትርፈው ነው የሚመለሱት። በተለይ ቼልሲ እስካሁን ድረስ እዚህ ደረጃ ስለደረሰ ወደ 80 ሚሊዮን ፓውንድ አካባቢ ወደ አካውንቱ ማስገባቸው ይሄ በጣም የፋይናንስ ስርዓቱ ለቼልሲ የሚያረጋጋ አዲስ ገቢ ነው። ይሄ ጥሬ ትርፍ ተደርጎ የሚመዘገብ ነው። በ PSR ሕግ ወደ ሊጉ ሲመጣ በጣም ትልቅ ትርፋማነትን አስመዝግቦ ነው የሚመጣው። ይሄ ለቼልሲ የፋይናንስ ስርዓት መረጋጋት በጣም እድሉን የሚፈጥር ምርጥ ገቢ ነው ቡድኑ ያገኘው። ፒኤስጂም በተመሳሳይ የተወሰኑ ገቢዎችን ነው፣ በተወሰኑ ሚሊዮን ፓውንዶች ነው ከቼልሲ የሚበልጠው። ሁለቱ ክለቦች ዛሬ በፍጻሜ ካሸነፉ እንደ ገቢያቸው እንደ scale ኣቸው መጠን ትላልቅ ገንዘቦችን ያገኛሉ። ቼልሲ ወደ ከ17 እስከ 22 ሚሊዮን ፓውንድ ያገኛል የሚል ዘገባ ተመልክቻለሁ። በተመሳሳይ ደግሞ ፒኤስጂ ከ19 እስከ 24 ሚሊዮን ፓውንድ ያገኛል የዛሬውን የፍጻሜ ጨዋታ ካሸነፉና ለሁለቱም ክለቦች እንግዲህ ምርጥ ውጤት እንዲሆን እንመኛለን። ፒኤስጂም ቼልሲም ጥሩ እግር ኳስ ያሳዩናል ብለን እንጠብቃለን። የምሽቱን ጨዋታ ተመልክተን ደግሞ በድህረ ጨዋታ ግምገማ ከአባ ጋር ነገ ወደ እናንተ የምንመጣ ይሆናል። ከዚህ ፕሮግራም በመቀጠል እንግዲህ የእሁድ የዝውውር ገጾቻችን የጌኬሬስ የተሰማው አዳዲስ መረጃ አለ። የሮድሪጎ አዲስ ፈላጊ ብቅ ብሏል። እንዲሁም የቼልሲው ኒኮላስ ጃክሰን የተሰማ አዲስ የዝውውር መረጃ አለ። ማንቸስተር ዩናይትድ እና የዝውውር አዳዲስ መረጃዎች የሁሉንም ክለቦችን እንግዲህ አካተን በእሁድ የዝውውር ገጾቻችን ወደ እናንተ በድጋሚ ተመልሰን እንመጣለን። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ Super Thanks ድጋፍ አድርጉ። ሰላም ቆዩ።